አህመድ ወሎ ቲዩብ ከ500,000 በላይ subscribe ያለው የዩቲዩብ ቻናሉ ተዘግቶበት ቆይቶ በስንት ጊዜ በኋላ ተመልሶለታል። እንኳን ደስ አለህ በሉት። አህመድ እንኳን ደስ አለህ፣ መብሩክ ማሻ አላህ ብለናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የወርቃ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ርዕሴ እንዳያችሁት አህመድ እንኳን ደስ አለህ ነው። ወሎ ቲዩብ፣ ወሎ ቲዩብ እንኳን ደስ አለህ። እንደምታውቁት አህመድ ከ500,000፣ 500,000 ነው ያልኋችሁ፣ 50,000 እንዳይመስል፣ ከ500,000 በላይ ያለው የዩቲዩብ ቻናሉ ወሎ ቲዩብ የሚለው ማለት ነው ተዘግቶበት ነበረ። አሁን ተመልሶለታል እና ማሻአላህ መብሩክ ብለናል። ቀላል አይደለም ውድ ቤተሰቦች። አሁን እንደዚህ ስናወራው 500,000 ስንል ቀለል አድርገን እናያታለን አይደል? 500,000 ቀርቶ እኛ ዩቲዩብ እንደከፈትነ 1,000 ለመሙላት ማለት ነው። 1,000 subscribe ለመሙላት ስንት እንደለፋን ሁላችንም እናውቀዋለን። ምክንያቱም 1,000 subscribe እና 4,000 ሰዓት ሲሆን ነው monetize ኣችን የሚቀበለን፣ ስራ መስራት የምንችል፣ ገንዘብ መስራት የምንችል። እና 500,000 subscribe ማለት ማሻአላህ ተባረከላ ቀላል አይደለም። በጣም ብዙ ተሰርቶ ብዙ ተለፍቶ የሚገኝ subscribe ነው እና ይሄ ሁሉ ኢትዮጵያ ይሄ ሁሉ subscribe ተዘጋ ማለት ቀላል አይደለም። አልሐምዱሊላህ አላህ የከፈተውን ጉሮሮ ሳይዘጋው አያድርም። ይሄኛው ቢዘጋ በዚህኛው አለ፣ ይሄኛው ቢዘጋ በዛኛው አለ። ግን አሁን ደግሞ ከስንት ጊዜ በኋላ ተመልሶለት ራሱ ገብቶ ነበር በራሱ በወሎ ዩቲዩብ ቻናል። በቃ የሚናገረው ራሱ ጠፍቶት ነበረ። ከምርን ሁሉና የሚናገረው ጠፍቶት ያለ አመሰግናለሁ ለማለትም ጭምር ነበር የገባ። እነ ሰይድን፣ ሰይድ ባባ ሲዮብ፣ ሰይድ ሁሉ ሰው ነው የሚያመሰግነው። ማሻአላህ ተባረከላ፣ አላህ ይጨምርለት። በዛኛው ሀገርም ምስጋናው አይጉደል እና ብዙ ሰዎች በባለፈው ባህር ዳር ቲዩብ ላይ ሳባ ስትጠየቅ ነበርና ቻናልሽ እንዲያድግ ምን እንዲል እንትን ያለሽ ምናምን ስትባል በእንደዚህ አይነት ጥያቄ ተጠይቃ ቻናሏ እንዲያድግ እንዲታይላት ከፈጣሪ በታች ሰይድ ነው፣ ሰይድ ነው ያገዘኝ ምናምን እና ብዙ ልጆች እሱ ሳይታወቅበት ማሻአላ ጎበዝ ነው። ብዙ ልጆች ሰይድን ያመሰግናሉ። በጣም ነው የሚያመሰግኑት። ሰይድ አቡ ሀሊማ ሁለተኛ ልጁን እየጠበቀ ነበር። ባለፈው የ9 ወር ድግስ ምናምን አድርጎ ነበረ። አሁን አላሳየንም፣ ወለደች አልወለደችም ወይ ገና አላሳየንም ሶምያን ማለት ነው። ኢንሻአላህ በሰላም ትውለድ። ለማንኛውም ዛሬ የመጣሁበት ርዕሴ ያው ሰኢድንም አብሮ ስላነሳው ነው። አህመድ ብቻ ሳይሆን ሌሎችም ያነሱታል እሱን ለማለት ነው እንጂ ዛሬ የመጣሁበት ወሎ ቲዩብ እንኳን ደስ አለ በሉት። እናንተም ዩቲዩብ ላይ ግቡና እየሰራችሁ እንኳን ደስ አለ በሉት። እንደነገርኳችሁ ነው፣ እንደነገርኳችሁ ነው። 500,000 በላይ subscribe ማለት ቀላል አይደለም። አህመድ እኔ በጣም አደንቀዋለሁ። ያን ጎበዝ ነው፣ ጥሩ ልጅ ነው። በጎ ስራዎች ላይ የማይታችሁት ከሆነ ባቡል ሀይር ላይ ምናምን በጣም ብዙ ከጓደኞቹ ጋር ከወንድሞቹ ጋር ምናምን ያለው ቅርርብነት፣ የሰው ደስታ እንዴት እንደሚያስደሳው ባለፈው አይታችሁት ከሆነ፣ ማሚ ያገባ ጊዜ አይታችሁት ከሆነ፣ ማሚ ያገባ ጊዜ በጣም ብዙ ሰው የእሱን ደስታ comment ላይ ሲጽፍ ነበረ። ወይ አንተ ያገባህ ነው የምትመስል ምናምን ብቻ በጣም ደስ ብሎት ነበረ። ወንድሙ ሲደሰት የሚያስደስተው ደስታ ምናምን የሆነ ለየት ያለ ነበረ። ቤቷ መጥቶ ራሱ ሲያስተናግዳቸው ምናምን ሙሽሮችን ብቻ የሆነ ለየት ያለ ተሰጥኦ አለው። ደስ የሚል የሰው ደስታ የሚያስደስተው ምናምን እና ዩቲዩብ ቻናሉን አዘግተውበት የነበረ በባለፈው ሳይሆን አሁንም አሉ አላበቃም። ይሄን ጦርነት አላህ እንደው ያጥፋልን እንጂ በሀገራችንም በሀገር ውጭም በቃ ጦርነት ነው፣ ሁሉ ነገር ጦርነት ነው። በእስራኤልና በፍልስጤም በሚደረገው ጦርነት እንደዛ አካባቢ ሲዘግብ ነበር፣ እሱም እንዳለው ማለት ነው እሱ ያለው እና በዛ ነው ዩቲዩብ ቻናሉ የተዘጋበት፣ በእስራኤልና በፍልስጤም ያለውን ግጭት ሲዘግብ የዛኔ ነው ቻናሉ የተዘጋበት። እና በነሰ ካላህ በታች በሰው ገዛ በነሰ እንደምገዛ ምናምን እሱ አህመድ እንዳለው ማለት ነው። የዩቲዩብ ቻናሉ ተመልሶለታል። እንግዲህ ደግሞ የሚጠቀምበት አለ አድርገው ጎበዝ ነው። ጥሩ የሚሰሩትን አህመድ ራሱ ያግዛል። አይታችሁት ከሆነ ባለፈው በጣም ቆይቷል ቆይቷል፣ ረስታችሁት ሊሆን ይችላል እንጂ ወይም ወደ ታች ብላችሁ የእሱን የዩቲዩብ ቻናል ብታዩት ሀታ የማዳም ቅመሞችን ያደንቃል። ጥሩ የሚሰሩትን በጣም ጎበዝ ናቸው ይላለኝ። እዛ የማዳምን ቤት እቃ አጥበው፣ ቤት ጠርገው፣ ምን ብለው ምን ብለው እንደገና ደግሞ ባለቻቸው ትርፍ ሰዓት ዩቲዩብ ጀምረው ሲሰሩ ሳያቸው እኔ በጣም አድናቂያቸው። አይ አማርኛ ሊጠፋኝ ነው እንዴ? ኧረ ያደግኩበት የኖርኩበት አድናቂዎቻቸው ነኝ ብሎ ምስክር ሰጥቷል። ሀታ ለማዳም ቅመሞች ያኔ በጥሩ ለሚሰሩት ማለት ነው። ያው በመጥፎ የሚሰሩትም እንዳሉ ሆኖ በጥሩ በጣም ጥሩ የሚሰሩ የማዳም ቅመሞች አሉ። ዩቲዩባቸውን በስርዓት የሚሰሩ፣ በስርዓት ባለው ነገር የሚሰሩ ምናምን እነሱን ራሱ share ያደርጋል፣ ያበረታታለኝ፣ ያደንቃል። ራሱ እንደዚህ ብሎ በግልጽ ሲናገር በግልጽ ቪዲዮ ሲሰራ ነበረ እና ዩቲዩብ ከባድ ነው። ግን እንደዛም ሆኖ ያን ሁሉ የማዳም ስራ ተጋፍጠው እንደገና ዩቲዩብ ቻናል ከፍተው ደግሞ እንደዚህ ውጤታማ ሆነው ምናምን ሆነው ሳያቸው እኔ በጣም አድናቂዋቸው ነኝ ብሏል። አድናቂያቸው ነኝ። አህመድ አድንቋቸዋል የማዳም ቅመሞች እኔን ጨምሮ። እኔን እንኳ አያውቀኝም። ገና ገና 2000 subscribe ላይ እንደሱ ከፍ ያላችሁን የማዳም ቅመሞች ማለት ነው። ለምሳሌ የማዳም ቅመም ስላችሁ አሁን የግድ እዚህ የምንሰራ ሳይሆን የነበሩ አሉ። እነ ለምለም፣ እነ ሳባቲዩብ፣ እነ ሰዓዳ፣ እነ አሊ፣ እነ ውብዬ ምናምን እነዚህ ብዙዎች የማዳም ቅመም ነበሩ። ገባችሁ አይደል? የማዳም ቅመም ነበሩ። ከሀገር ከሄዱ በኋላ ነው እዚህም እያሉ ይሰሩ ነበር ዩቲዩብ። ውብዬ ብቻ ናት ባሏ እዛ ከሄደ በኋላ የምትሰራ እንጂ እነ ለምለም እዚህ ይሰሩ ነበር። እነ ሰዓዲ፣ አሊ፣ ሳባቲዩብ ባህር ዳር እንዳያችኋት እሷም የማዳም ቅመም እያለች ነው የጀመረች እና እሱንም ሲያደንቅ ነበረ ብዙዎችን ማለት ነው። ብዙዎች የማዳም ቅመም ጀግና ናቸው፣ ጎበዝ ናቸው ተብላችኋል። እንግዲህ እኛም subscribe ኣችን ይደግልንና ጥሩ ምንሰራ አላህ አድርገን ማለት ነው። አሉ በጣም ብዙ የተማሩ የተማሩ የማዳም ቅመሞች፣ መስራት አለመቻል ሳይሆን ጊዜው ወቅቱ ምናምን ስለማይመች ነው። እንደው በጣም ሊደነቁ ልንደነቅ ይገባል፣ እኔን ጨምሮ ይህን ሁሉ ተጋፍጠን እየሰራን በጣም ማድነቅ ሲያንሰን ነው። እና አሉ በጣም ብዙ የተማሩ የተመራመሩ በጣም ብዙ ነገር መስራት የሚችሉ አገራቸው ቢገቡ። ምክንያቱም አሁን ላይ ማዳም ቤት ከመጥባህ ሳሎ፣ ከሳሎ ሀማም፣ ከሀማም ኦርፋ፣ ከኦርፋ ኦርፋ ካልሆነ በቀር አለ ግቢ እንኳ መውጣት ማንችል። እኔ ወላሂ ከስንት አንዴ ነው ግቢ እንኳ መውጣ ቆሻሻ ለመጣል ብቻ፣ ውጯን ማያት ማለት ነው። እዝባላ ለመጣል ብቻ ነው እንጂ ውጯን አይቻት አላውቅም። አሁን ራሱ ውጩን ካየሁት ረመዳን ላይ ነው ኡምራ ሄዳለሁ ብዬ ጅዳ ሄጄ ነበር፣ ኢጃዛ ማለት ነው። የዛኔ እንደመጣሁኝ እስካሁን ድረስ ረመዳን 10 አልሆነም ነበረ የሄዱ። እስካሁን ውጯን አላየኋትም። ከደጃፍ ብቻ ቆሻሻ ላስቀምጥ፣ ዝባላ ላስቀምጥ እወጣለሁ እንጂ ውጯን ራሱ ማየት አይቻልም ማለት ነው። ውጯን ስለዚህ ወደ ውጭ ወጣው ቢሰሩ፣ እንደፈለጋቸው ቢሆኑ፣ አገራቸው ቢሆን ምናምን ከዚህ የበለጠ ጥሩ ነገር ይሰራሉ፣ ጥሩ ነገር ያሳዩናል ብዬ እማምናቸው በጣም ብዙ የማዳም ቅመሞች አሉ ማለት ነው። በጣም ብዙ። በዛው ልክ ደግሞ እንደዛም ሆኖባቸው ቻናላቸው እንዳይዘጋ ምን እንዳይል ምን እንዳይል በማወቅም ሆነ ባለማወቅ የሰው የምንሰራ ሰዎች ማለት ነው። የሰው የምንሰራ ሰዎች እንደዛ የለፋንበትን፣ እንደዛ 4000 ሰዓት ለመሙላት የለፋንበትን፣ እንደዛ 1000 subscribe ሰዓት የለፋንበትን የዩቲዩብ ቻናላችን የሰው እያመጣን በአላህ መሆናችን አናስነሳ፣ monetize ኣችን አናስነሳ። ከምር በቃ የራሳችን ለመስራት እንሞክር። እውነት ነው የሚሰራ የለም ይገባኛል። ግን እንደዚህ በቃ አንድ ርዕስ ይዛችሁ መጣችሁ። አሁን ለምሳሌ አህመድ እንኳን ደስ አላችሁ ብላችሁ ብትገቡ በዚህ ርዕስ እንደምንም ብላችሁ 8 ደቂቃ፣ 3 ደቂቃ፣ ግስት 13 ደቂቃ፣ 15 ደቂቃ፣ 10 ደቂቃ በቃ ያለቻችሁን ትንሽም ነገር እንደዚህ አድርጋችሁ እያወራችሁ ስሩ። ገባችሁ አይደለም? ምክንያቱም የሰው አምጥተን በለጠፍ ቁጥር monetize ኣችን ዩቲዩብ የራሱ ህግና ደንብ አለው። ዩቲዩብ የራሱ ህግና ደንብ አለው። የማንን ነው የምትሰራ? የማንን ስራው ነው እናቴ፣ ስራው ፈልፍሎ ነው የሚያወጣ ፈልፍሎ። ወላሂ እኔ በባለፈው በጣም ቆይቷል። 2 አመት ሆነው በሉት፣ 2 አመት ረመዳን ነው። 2 አመት ረመዳን ሄጄና ጁማ ቀን ነበረ። እዛው ጁማ ሰግደን ምናምን ኹጥባ ሲባል፣ አዛን ሲባል፣ ሶላት ሲባል ምናምን ይሄን ሁሉ ዝም ብዬ ስልኬ ቁጭ ብሎ ማለት ነው። ስልኬ ቁጭ ብሎ ዝም ብዬ ስቀርጸው ነበረ ይሄንን ሁሉ ማለት ነው። ሶላቱም ሲሰገድ ምናምን ወላሂ በአመቱ በአመቱ monetize ያዘኝ። በጣም ነው የገረመኝ። በአመቱ ድግለቱ monetize ስላችሁ ሁሉን አነሳው ማለት አይደለም። ሁሉን አይደለም ያነሳው፣ የራሷን ብቻ የዛችን ኡምራ ህጅ ሳል የሰራዋትን አረንጓዴውን አንስቶ በቀይ በቀይ ውድ ቤተሰቦች አንቀለቀለኝ ማለት ነው። እዛ ደነገጥኩ። ያኔ ሁሉን አነሳ ወላ እንዴት ነው ብዬ አላውቀውም ነበር። ህግና ደግሞ እና YouTube channel ላይ ያስተካከለ ልጅ እንደግ ይባላል ሀገር ቤት ባህር ዳር። እሱን አናገርኩት። ለምን እንደው እንደዚህ ያደረገ? ለምን እኔ ይሄን ማጥፋት ደግሞ በጣም ማጥፋት አልፈልግም። ጓደኞቼ ጋር ነው የሄድኩኝ ምናምን ደስ የሚል ቪዲዮ ለማስታወሻ የሚቀመጥ ቪዲዮ ምናምን ነበር የምፈልገው ቪዲዮ። እዛ እኔ ማጥፋት አልፈልግም ይሄን ቪዲዮ፣ እኔ የፈለገ ይቅጣኝ የፈለገውን ምናምን ስለው ላ ብር አይቆጥርልሽም እንጂ አይቀጣሽም አለኝ። ብር አይቆጥርልሽም እንጂ ምንም አይልሽም ተይው ምናምን አለኝ። እንደገና አልሐምዱሊላህ ያንንም ሳላጠፋ ተውሁት እና ዛሬ ባይቀጣን ለማለት ፈልጌ ነው። ይህ ሁሉ ዛሬ ባይቀጣን እንግዲህ በአመቱ በአመቱ ነው ፈልጎ የቀጣኝ። እንግዲህ ይሄ live የሚተላለፍ ነገር ነው። እዛው ላይ ኹጥባ እንግዲህ እንደምታዩት፣ ሶላት እንደምታዩት እዛው ላይ ነው የሚሰገድ፣ እዛው ላይ ያለ ነው እንጂ ቅጅ አይደለም። ለምሳሌ አሁን እኔ የእናንተ የሰራችሁትን አንስቼ ባደርገው ሊሆን ይችላል። ይሄ ቀጥታ ነገር ነው። ግን ቢሆን በቃ የሰው ነገር ዩቲዩብ ምንም እንድንሰራ እድል አይሰጠንም። እድል በጭራሽ አይሰጠንም። ወላሂ ምንም አይሰጠንም። ስለዚህ ሁላችሁን የዩቲዩብ ሕግና ደንብን አክብረን እንስራ። ለማደግ ለመቀየር ወደፊት እሰራበታለሁ ምናምን የምንል ልጆች ሕግና ደንቡን አክብረን እንስራ። አሁን ባይቀጣችሁ ቆይቶ ይቀጣችኋል። እኔ እንደነገርኳችሁ ነው። በአመቱ ነው የቀጣኝ። 2 አመት ሆኖታል። በአመቱ ቀጣኝ። የሚገርመው ነው። በአመቱ ቀጣኝ። ደግነቱ ብሩን ብቻ ነው የወሰደው። ችግር የለም ወይ ያኔ የዛችን ቪዲዮ ብቻ ነው monetize ዋን ያነሳት እንጂ የሌላውን አላነሳም። ነው ቤተሰቦቼ፣ ወሬ እንዳላበዛባችሁ። ለማንኛውም ዛሬ አህመድ ወሎ ቲዩብ እንኳን ደስ አለህ፣ ከ500,000 በላይ subscribe ያለው ዩቲዩብ ቻናሉ ተመልሶለታል ለማለት ነው የመጣው። መብሩክ፣ እንኳን ደስ አለህ በሉት እናንተም። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።